የተወደዳችሁ የእግዚአብሔር ልጆች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ በያላችሁበት ቦታ። ዛሬ ስምንተኛውን ቀን ይዘናል። መልእክቱንም ይዤ የመጣሁት መብራቱ ማዴቦ ነኝ ከአውስትሬሊያ። እያጠናን ያለነው ክርስቶስ በብሉይ ኪዳን የሚለውን ነው። ያም ወደ ቤተ መቅደስ አገልግሎት ነው የወሰደን። የቤተ መቅደስ አገልግሎት በምናይበት ጊዜ እያንዳንዷ በውስጡ ያለችው ነገር ክርስቶስን የሚያመላክት ወይም ደግሞ የክርስቶስን ስራ የሚያመላክቱ ናቸው። እስካሁንም ስናይ የነበረው ባለፉት 7 ቀናት ስለ ቤተ መቅደስ ያለውን introduction መግቢያ ሐሳብ ነበረ። ከዛሬ ጀምሮ ግን በቤተ መቅደስ ቀጥታ ወደ ቤተ መቅደሱ በመግባት ቤተ መቅደሱ ምን እንደሆነ፣ በውስጡ ያለው ምን እንደሆነና ምን እንደሚያመላክት፣ አሁን እየሆነ ያለው ምን እንደሆነ፣ እግዚአብሔር ወይም ክርስቶስ ምን እያደረገ እንዳለ የምናይበት ጊዜ ይሆናል። ዛሬ የምናየው ቤተ መቅደስ የሚለው ራሱ ቤተ መቅደሱ ምንድን ነው? እግዚአብሔር ለምንድን ነው የሰጠው? ቤተ መቅደስ ማለት ምን ማለት ነው? ትርጉሙስ ምንድን ነው የሚለውን ዛሬ እናያለን። ቤተ መቅደስ የሚል ነው የዛሬው ርዕሳችን። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችንና አባታችን ስለ ሁሉ ነገር እናመሰግንሃለን። እያንዳንዷ ሰዓትና ደቂቃ፣ እያንዳንዷ እስትንፋስ በልጅህ በኢየሱስ ክርስቶስ ምክንያት ስለሆነ ለዚህ እናመሰግንሃለን። ኃጢአታችንን ይቅር በል፣ በመካከላችን ተገኝተህ አስተምረን፣ በጌታ በኢየሱስ ስም አሜን። ከዚህ በፊት እንዳየነው በዘጸአት ምዕራፍ 25 ቁጥር 8 ላይ እግዚአብሔር እስራኤሎችን በተለየ ሁኔታ የራሱን የደህንነት ዓላማ፣ የደህንነት እቅድ ሊያስረዳቸው ሲፈልግ ቤተ መቅደስ እንዲሰሩለት ለሙሴ ትእዛዝ ይሰጣል። ምዕራፍ 25 ቁጥር 8 ላይ እንዲህ ይላል። ዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላቸውም አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። ይህንን ከዚህ በፊት ተነጋግረናል። እኔ እንደማሳይህ በሰማይ ያለውን ቤተ መቅደስ ኮፒ እንድትሰራ ነው የሚለው። ዕብራውያን መጽሐፍም የሚናገረው ይህንን ነው። ሙሴ በሰማይ ያለውን ቤተ መቅደስ አይቶ ያንን ኮፒ እንዳደረገ ነው። እና በመካከላችሁ እንዳድር ቤተ መቅደስ ይስሩልኝ ነው የሚለው። እግዚአብሔር ቀጥታ ከነሱ ጋር ግንኙነት ማድረግ እንደማይችል የታወቀ ነው። ምክንያቱም ኃጢአት ለይተናለችና። ነገር ግን በመካከላቸው ለማደር ነው የሚፈልገው ይላል። ይህ ቤተ መቅደስ እግዚአብሔር በሰዎች መካከል መኖር እንደሚፈልግ፣ ከሰዎች ጋር አብሮ መሆን እንደሚፈልግ የእግዚአብሔርን ምኞት የሚያሳይ ነው። በመካከላችሁ አድር ዘንድ፣ ከእናንተ ጋር እኖር ዘንድ፣ ዛሬና እናንተን የሚናገረው በቤታችሁ እኖር ዘንድ፣ በልባችሁ እኖር ዘንድ ይላል። እናንተ ቤተ መቅደስ ናችሁ ይላል ጳውሎስ። ቤተ መቅደስ ከሆን በእኛ ውስጥ እግዚአብሔር ሊኖር ይፈልጋል። ቤተ መቅደስ የእግዚአብሔር ማደሪያ ነው። እስራኤሎች ያ እንደዚህ አይነት ቀጥታ ግንኙነት ሊኖራቸው አልቻለም ነበር በኃጢአታቸው ምክንያት። በመካከላችሁ እንዳድር ቤተ መቅደስ ስሩልኝ ይላል። ቤተ መቅደስ ስሩልኝ ስል ከምን እንደተሰራ ማቴሪያሎችን ከምን ከምን እንደተሰሩ እዚህ ላይ ይዘረዝራል። ምዕራፍ 25 ቁጥር 1 ላይ እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበል ይላል። ከነሱም የምትቀበሉት መባ ይህ ነው ይላል። አሁን እንግዲህ ቤተ መቅደስ ለመስራት ስጦታ እንዲያመጡ ነው እግዚአብሔር ለሙሴ የሚናገረው። ከራሳቸው ከእስራኤሎች ነው የሚመጣው ይሄ ቤተ መቅደስ መስሪያ እቃው። አሁን የሚሰጡት ምንድነው? ወርቅ፣ ብር፣ ናስ እያለ ይሄዳል። እነኚህ እያንዳንዳቸው እቃዎች ትርጉም ያላቸው ናቸው። በመጽሐፍ ቅዱስ ውስጥ ትርጉም አላቸው። ጠቅላላ በቤተ መቅደስ ውስጥ ያለው የተሰራው ስራ ወይም ያለው እቃ፣ በውስጧ ያለው ቀለም፣ መጋረጃው የተሰራበት ቀለም፣ የተቀባው ቀለም፣ የተለያዩ ነገሮች፣ እያንዳንዷ ነገር በቤተ መቅደስ ውስጥ ያለችው ክርስቶስን ወይም የክርስቶስን ስራ የሚያሳዩ ናቸው። ምሳሌያዊ ናቸው። ያ ምሳሌያዊ ነገር እኔና እናንተን የሚያስተምር ነበር። አይሁዶችን የሚያስተምር ነበር። የእግዚአብሔርን የማዳን ዓላማና የእግዚአብሔርን ማንነት እና የእግዚአብሔርን ምኞትና ፍላጎት የሚያሳዩ ናቸው። እያንዳንዷ እንዲሁ በዘፈቀደ ወይም በ chance በድንገት የሆነ ነገር የለም። በውስጥ ያለው color እያንዳንዷ ውስጥ ለመግባት ጊዜ የለም። በጣም ሰፊ ነው የቤተ መቅደስ አገልግሎት። እኔ እየሄድኩ ያለሁት የተወሰኑ ነገሮችን ብቻ ነው ከጊዜ አንጻር፣ እና እያንዳንዱ ትርጉም አለው። ለምሳሌ አሁን ወርቅ ይላል። ወርቅ በምናይበት ጊዜ መለኮትን የሚያመላክት ነው። ቅድስና መለኮትን የሚያሳይ ነው። አንደኛ ቆሮንቶስ 3:12፣ ራእይ 21 ከ18 እስከ 21 ብታነቡ ታገኙታላችሁ። ወርቅ ቅድስና ማነው? የእግዚአብሔርን መለኮትን የሚያመላክት ነው። ከዛ ብር ይላል። ብር ደግሞ ደህንነትን የሚያሳይ ነው። በዘጸአት 26 24፣ 30 15 ላይ እናገኛለን። ብር ደህንነትን የሚያሳይ ነው። ናስ ይላል። ከሚሰጧቸው ነገሮች ናስ ፍርድን የሚያሳይ ነው። በዘጸአት 27:2፣ ዘሁልቅ 21:9፣ ራእይ 1:15 ላይ እናገኛለን። ነሐስ የሚያመላክተው ፍርድ ነው፣ judgment። ከዛ በኋላ ሰማያዊ ይላል። ሰማያዊ የሚለው color ሰማያዊና ሐምራዊ ይላል። ሰማያዊው ሰማይ፣ የሰማይ ነክ ነገር፣ heavenly፣ ሰማያዊ ነገር እንደሆነ ነው። የሰማይን የሚያመላክት ነው። ሐምራዊ ደግሞ ይሄ purple royalty ነው፣ king ንጉስ መሆኑን የሚያሳይ ነው። እነኚህን በዘጸአት 25 ላይ እናገኛለን። ዮሐንስ 19 ላይ እናገኛለን። እያንዳንዱ ለማንበብ ጊዜ ስለሌለን እናልፈዋለን እነኚህን ጥቅሶች። ከዛ ቀይም ግምጃ ይላል። ቀይ ግምጃ የሚለው scarlet ነው በእንግሊዝኛው። ያ የሚያሳየው ምንድነው? የሚፈሰውን ደም የሚያመላክት ነው። የመስዋዕት ደም የሚያመላክት ነው። ዘሌዋውያን 14:4፣ ኢያሱ 2:18፣ ኢሳይያስ 1:18 ላይ እናገኛለን። ከዛ ይሄ ቀይ ግምጃ ነው፣ which is fine ነው፣ ልክ ነው። ጥሩ በፍታ፣ ያ fine linen የሚል ነው። ጥሩ በፍታ የሚለው fine linen የሚያመላክተው ቅድስናን ነው። ዘሌዋውያን 6:10፣ ራእይ 19:8 ላይ እናገኛለን። ቅድስናን የሚያሳይ ነው እና መጋረጃው በ fine linen ነው የተሰራው። ያ የእግዚአብሔርን ቅድስና ነው። የእግዚአብሔርን holiness የሚያሳይ ነው። በዛ እግዚአብሔር ቅዱስ ስለሆነ አይሁዶች ወደ እግዚአብሔር መቅረብ አይችሉም ነበረ። እግዚአብሔር ወደ ቤተ መቅደሱ መድረስ አይችሉም ነበር። በኋላ እንመጣበታለን ወደዚህ። ከዛ የፍየል ጠጉር፣ ቀይ የአውራ በግ ቁርበት፣ የአቆስጣ ቁርበት ይላል። ይሄ የፍየል ወይም የበግ ጸጉር ወይም ደግሞ ቁርበት የሚያሳየው ምንድነው? እርቅን ነው፣ atonement፣ አንድነትን ነው። የእግዚአብሔርንና ሰውን አንድ የሚያደርግ መሆኑን የሚያሳይ ነው። አንድነትን የሚያሳይ ነው። በዘጸአት 15:9 ላይ፣ ዘፍጥረት 15:9 ላይ፣ ዘጸአት 12:5 ላይ እናገኛለን።
የፍየል ፀጉር ወይም ደግሞ ቁርበት እግዚአብሔርን እና ሰውን አንድ የሚያደርግ፣ የሚያስታርቅ፣ አንድነት የሚፈጥር መሆኑን እናያለን። የግራር እንጨት የክርስቶስን ሰብአዊነት የሚያሳይ ነው። ሰው የክርስቶስን ሰብአዊነት ያሳያል። ለምሳሌ አሁን ቤተ መቅደሱ ከተሰራው እንጨቱ የግራር እንጨት ነው የተሰራው። ያ የግራር እንጨት የተለበጠው በወርቅ ነው። ዙሪያው በወርቅ ተለብጧል። ወርቅ divine ነው፣ መለኮት ነው ብለናል። እንጨት ደግሞ ሰው humanity የሚያሳይ ነው። ስለዚህ እንጨትና ወርቅ አንድ ላይ ሲቀላቀሉ ክርስቶስን የሚያመላክት ነው። መለኮት ስጋ ለብሶ እንደመጣ የሚያሳይ ነው። Divinity in humanity። እና ክርስቶስ አምላክም ነው፣ መለኮትም ነው፣ ሰውም ነው። ወደዚህ ምድር መምጣቱን የክርስቶስን ሰብአዊነት የሚያሳይ ነው። ይሄ የተሰራው ግድግዳው ከእንጨት ከግራር እንጨት የተለበጠውን በወርቅ ያ የሚያሳየው የክርስቶስን ሰብአዊነት ነው። ከዛ ዘይት ይላል እና ዘይት የሚያመላክተው መንፈስ ቅዱስን ነው። እነኚህ material ኦች ናቸው። እነኚህ የተሰሩበት እቃዎች እያንዳንዳቸው የሚያሳዩት ቅድም እንዳልኩኝ የእግዚአብሔርን የማዳን ዓላማ ነው። ክርስቶስን ነው የሚያሳዩት። ሁሉም በክርስቶስ እንደሆነ ነው የሚያሳዩት። ያለ ክርስቶስ የሚሆን ነገር እንደሌለ ነው። ለዚህ ነው ከክርስቶስ በስተቀር ሌላ ስም እንደሌለ ጳውሎስ የሚናገረው። ከመዳን የምንድንበት ማነው ሐዋርያት የሚናገሩት የምንድንበት ጴጥሮስ ሌላ መንገድ የለም ብሎ የሚናገረው እና ይህ በጣም አስፈላጊ ነው። Tabernacle የሚለው ራሱ ይሄ ቤተ መቅደስ ተብሎ ወደ አማርኛ የተተረጎመው tabernacle ማለት የመኖሪያ ስፍራ ማለት ነው። የመኖሪያ የማደሪያ ስፍራ ማለት ነው። ወይም ደግሞ ድንኳን ማለት ነው። ለእስራኤሎች በሚሰጥበት ጊዜ ህንፃ አይደለም የሰጣቸው እግዚአብሔር፣ በድንኳን ነበረ። ያ tabernacle ወይ ቤተ መቅደሱ በኋላ በሰለሞን ጊዜ ህንፃ ሆኖ የተሰራው ድንኳን ነበር። ማደሪያ ቦታ ነው የሚለው tabernacle ማደሪያ ነው። የእግዚአብሔር ማደሪያ ነው። የእግዚአብሔር ማደሪያ በዚህ ዘመን እኛ ነን። ቅድም እንዳልኩት እናንተ የእግዚአብሔር ቤተ መቅደስ ናችሁ ነው የሚለው። የእግዚአብሔር ማደሪያ እኛ we are tabernacles እና ከኛ ጋር tabernacle ማድረግ ይፈልጋል። በእኛ ማደር ይፈልጋል እግዚአብሔር። እና ይህ tabernacle ድንኳን የተሰራው ተንቀሳቃሽ ነበር። ይህ የሚንቀሳቀሰው ድንኳን ወይም ደግሞ ቤተ መቅደስ የእግዚአብሔር ማደሪያ ሶስት ነገሮችን ያደርግ ነበር። አንደኛ ወደ እግዚአብሔር እንዲቀርቡ፣ ይህ የእግዚአብሔር ማደሪያ ነው ብሎ ስለሚያዩ ቤተ መቅደሱን ወደ እግዚአብሔር እንዲመጡ ያደርጋቸዋል። ወደ እግዚአብሔር እንዲቀርቡ ይጋብዛቸዋል። እግዚአብሔር ነው ይህ ቤተ መቅደሱ ወርዶ ተሰርቶ እሱ ነው ሰውን ወደ ራሱ የሚስበው። እኛ ወደ እግዚአብሔር ሄደን አናውቅም። እግዚአብሔር ነው ሁልጊዜ ወደኛ የመጣው። በመካከላችሁ አድር ዘንድ ቤተ መቅደስ ስሩ ሲል እግዚአብሔር ከእናንተ ጋር እኖር፣ እኔ ራሴ እመጣለሁ ወደ እናንተ። እግዚአብሔር ነው ሁልጊዜ ወደኛ የሚመጣው። አንደኛው እሱ ነው። ሁለተኛው ደግሞ የእግዚአብሔር ቅድስና ምን ያህል ጥልቀት እንዳለው የሚያሳይ ነው። እግዚአብሔር ምን ያህል ቅዱስ እንደሆነ፣ ከኃጢአት የራቀ እንደሆነ፣ ከኃጢአት ጋር ምንም ዝምድናና ግንኙነት እንደሌለው፣ ኃጢአትን የማይታገስ አምላክ፣ ፍጹም የሆነ አምላክ እንደሆነ ያሳያል። እንደገና በተቃራኒው ደግሞ የእግዚአብሔርን ፍቅር ያሳያል። በመስዋዕቱ እግዚአብሔር ምን አይነት ታጋሽ እንደሆነ፣ ምን አይነት በፍቅር የተሞላ እንደሆነ የሚያሳይ ነው። ሶስተኛው ደግሞ የእግዚአብሔርን የማዳን ዓላማ፣ የእግዚአብሔርን የደህንነት እቅድ፣ ከዛ ውጪ ሌላ የደህንነት እቅድ እንደሌለ የሚያሳይ ነው። እግዚአብሔር ቤተ መቅደስ ስሩልኝ ሲል ሰማይን ወደ ምድር እያወረደ ነበር። የሰማይን ሰማይ ምን እንደሚመስል taste እንዲቀምሱት የሚያደርግ ነበር። የሰማይ ቅምሻ ነበረ ቤተ መቅደስ። እንዴት ሰው ከእግዚአብሔር ጋር በፍቅር፣ በሰላም፣ በደስታ መኖር እንደሚችል የሚያሳይ ነበር። እግዚአብሔር ሰው ያጣውን በኃጢአት ምክንያት ያጣውን እንደገና ሊያገኝ እንደሚችል በክርስቶስ ከዛ በኋላ የሚኖረው ከእግዚአብሔር ጋር ያለው ጉዞ የሚያሳይ ነው ቤተ መቅደስ። ነገር ግን ይህ ቤተ መቅደስ በአጥር የታጠረ ነው። የመጋረጃ አጥር ነው ያለው። ያ አጥር የመጋረጃ አጥር ቅድስና ነው። እግዚአብሔር ቅዱስ ነው። Fine linen ቅዱስ፣ እግዚአብሔር ቅዱስ እንደሆነ holiness የሚያሳይ ነው። እግዚአብሔር ቅዱስ ስለሆነ ያ መጋረጃው ምንድነው? ህዝቡን ከእግዚአብሔር የለያቸው ኃጢአት እንዳለ የሚያሳይ ነው። ህዝቡ ወደ ቤተ መቅደሱ መግባት አይችልም። ምክንያቱም ኃጢአታችሁ ከእግዚአብሔር ለይታችኋለችና ነው የሚለው። እስራኤሎች ወደዛ ያ ግርግዳ አለ፣ ያ አጥር አለ። ወደ እግዚአብሔር physically ገብቶ እግዚአብሔር እንዳያገኙት የሚያደርግ አጥር አለ። ያ አጥር ኃጢአት ነው። እስራኤሎች ያንን በሚያዩበት ጊዜ ምን ያህል ኃጢአተኞች እንደሆኑና እግዚአብሔር ቅዱስ እንደሆነ ያስተውላሉ። ዛሬ ሁሉ ነገር ተረስቶ እስራኤሎች አሁንም ገና ክርስቶስ ይመጣል ብሎ ነው የሚያስቡት። ነገር ግን የእግዚአብሔርን ቅድስና ረስተውታል። ከጊዜ በኋላ ሁሉ ነገር ተረስቷል። ክርስቶስ በሚመጣበት ጊዜ ራሱ የቤተ መቅደስ አገልግሎት ትርጉሙ ጠፍቷቸው ነበር። ስርዓቱ ብቻ ነበር የነበረው። ሰው ወደ ቤተ መቅደስ መግባት አይችልም ነበር። ያንን የሞከሩ ሰዎች ምን እንደሆኑ በመጽሐፍ ቅዱሳችን እናያለን፣ ምን እንደደረሰባቸው። ያ አጥር በቤተ መቅደስ ዙሪያ ያለው አጥር ኃጢአተኝነታችንን፣ በደላችንን ያለ ክርስቶስ ወደ እግዚአብሔር መቅረብ እንደማንችል የሚያሳይ ነበር። ክርስቶስ ግን ያንን ግድግዳ አፍርሶታል። ክብር ምስጋና ይድረስ ለሱ። ያንን ግድግዳ፣ የጥል ግድግዳ፣ የኃጢአት ግድግዳ አፍርሶ ከእግዚአብሔር ጋር ቀጥታ በሱ በኩል እንድንገናኝ አድርጓል። እና እግዚአብሔር የሚሰራው ነገር ሁሉ ዝም ብሎ አይደለም። እያንዳንዷ ነገር ትርጉምና ምሳሌ ጥቅም ያላት ነገር ናት። ይህ ቤተ መቅደስ እግዚአብሔር በሰዎች መካከል ለመኖር የፈቀደው የፈለገው ያ የእግዚአብሔር እቅድ ነው። ይህ ቤተ መቅደስ ታዲያ የክርስቶስ ምሳሌ ነው። ቤተ መቅደሱ ራሱ የክርስቶስ ምሳሌ ነው። ምክንያቱም በመካከላችሁ አድር ዘንድ ቤተ መቅደስን ስሩልኝ ሲል እዛ ውስጥ ያለው በሙሉ ክርስቶስና የእሱን ስራ የሚያመላክት፣ ክርስቶስ ወደዚህ ምድር መጥቶ በክርስቶስ ነው እኔና እናንተ እርሱን ልናገኘው የምንችለው። በቤተ መቅደስ ውስጥ ነው ወደ እግዚአብሔር ልንሄድ የምንችለው። ያ ቤተ መቅደስ ክርስቶስ ነው። ራሱን ክርስቶስን የሚያመላክት ነው። በማቴዎስ 1:23 ላይ እንዲህ ይላል፣ ልጅም ትወልጃለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ካለ በኋላ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆነዋል ይላል። ትርጓሜውም ይልና እግዚአብሔር ከኛ ጋር የሚል ነው። ኢማኑኤል፣ አማኑኤል ማለት God with us፣ እግዚአብሔር ከኛ ጋር። ከሰማይ የመጣው ሰማይ ያለውን ቤተ መቅደስ አሳየ። እግዚአብሔር ማደሪያ ነው ያ ቤተ መቅደስ። ከሰማይ የመጣው ክርስቶስ እርሱ ማደሪያችን ነው። የእግዚአብሔር ማደሪያ ነው። ክርስቶስ ራሱ አምላክ ነው። ስጋም ለብሷል። ሁለታችንንም ያስታረቀ አንድ ያደረገን atonement አንድ ያደረገን አምላክ ነው። በዮሐንስ ምዕራፍ 1 ቁጥር 14 ላይ ቤተ መቅደስን ስሩልኝ በመካከላችሁ እንዳድር ሲል ክርስቶስ ወደዚህ የመጣው ምንድን ነው የሚለው? ኢማኑኤል፣ አማኑኤል እግዚአብሔር በመካከል ከኛ ጋር የሚል ነው። ቤተ መቅደሱ እግዚአብሔር ከኛ ጋር መሆኑን የሚያሳይ ነው። እንደገና ደግሞ ክርስቶስ ከኛ ጋር እንደሆነ የሚያሳይ ነው። ክርስቶስ ራሱ ቤተ መቅደስ ነው። ወደዚህ ምድር እንደመጣ የሚያሳይ ነው። ወደ ዮሐንስ ምዕራፍ 1 ስንሄድ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይላል። ሁሉም በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራ፣ ጨለማም አላሸነፈውም ይላል። እና ወደ 14 ቁጥር ላይ ደግሞ ስንሄድ ስለ ክርስቶስ ነው አሁን እያወራ ያለው። ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ ሲል ሰው ሆነ ማለቱ ነው። Became human፣ ሰው ሆነ። ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። Tabernacled ማለት ነው። Dwelt among us ነው የሚለው። ያ ማለት tabernacle፣ አንዳንድ ትርጉም ላይ tabernacle ነው የሚለው። Tabernacle ማለት ቤተ መቅደስ ማለት ነው። ማደሪያ ማለት ነው። መኖሪያ ማለት ነው። ድንኳን ማለት ነው። በእኛ አደረ ነው የሚለው። ይሄ tabernacle። ስለዚህ ብሉይ ኪዳን ውስጥ የነበረው ቤተ መቅደስ የሚያመላክተው ራሱ ቤተ መቅደሱ እንዳለ structure ኡ በውስጡ ያለው እንዳለ የሚያመላክተው ክርስቶስ ወደዚህ ምድር መጥቶ በእኛ ውስጥ መካከል መኖሩን የሚያሳይ ነው። ክርስቶስ ወደዚህ ምድር መጥቶ ይህንን የቤተ መቅደስ አገልግሎት በመስቀሉ ላይ ጠቅላላውን ከፈጸመ በኋላ ያ ምድራዊ ቤተ መቅደስ ክርስቶስን የሚያመላክተው ከዛ በኋላ አላስፈለገም ነበር። በቃ ክርስቶስን ያ ሁሉ አገልግሎት ክርስቶስን ነበር የሚያመላክተው። የሱን ስራ፣ የሱን ህይወት፣ የሱን ሞትና ትንሣኤ የሚያመላክት ነበር። ያ ተደረገ። ከዛ በኋላ አያስፈልግም። እግዚአብሔር ክርስቶስ የሚመጣው በሰው መካከል ስጋ ለብሶ የሚመጣው አምላክ የሱ ምሳሌ ነበረ። ቤተ መቅደስ እንዳለ ራሱ structure ኡ። ነገር ግን ያንን አይሁዶች miss አደረጉት፣ አላስተዋሉትም ነበር። ግን ይህንን ቤተ መቅደስ በምናይበት ጊዜ፣ structure ኡን በምናይበት ጊዜ በውስጡ በጣም ቆንጆ ነው። እቃዎቹም ውድ ናቸው። አሰራሩም ውድ ነው። የሚደንቅ ነው፣ የሚያምር ነው ውስጡ። ውጩን በምናይበት ጊዜ ግን በቆዳ የተሸፈነ ነው። በቆዳ ፀጉር የተሸፈነ ነው። ለማየት ውበት የሌለው ነው። ውስጡ ውብ ነው፣ ውጩ ግን ለማየት ውበት የሌለው ነው አሰራሩ። በቆዳ ለምን እንደዛ እንደተሸፈነ ሰው ውስጥ ምን የመሰለ ቤት ሰርታችሁ ከውጪ የማያምር ከሆነ ከውጭ ሲያዩት attract አያደርግም። ውስጥ ገብቶ ሲያዩት ብቻ ነው attract የሚያደርገው፣ ውብነቱን ሰው የሚያገኘው። ከውጭ ሊያየው አይችልም። ምክንያቱም የውጭ አሰራር ውበት የለውምና። ቤተ መቅደሱም እንደዚህ ነው። በቆዳ ፀጉር፣ በበግ በፍየል ፀጉር የተሸፈነ ነው። ኢሳይያስን እንየው እስኪ። ይህም ያለ ምክንያት አይደለም እግዚአብሔር ያደረገው። በኢሳይያስ 53 ላይ እንዲህ የሚል እናገኛለን። ቁጥር 1፣ የሰማነውን ነገር ማን አምኖናል? የእግዚአብሔርንስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ይህ exactly ክርስቶስ በመጣ ጊዜ በሱ ላይ የደረሰው ነው። የተናቀ ነው፣ ማን አመነው ይላል። ውበት አልነበረውም ይላል። ክርስቶስ ወደዚህ በሚመጣበት ጊዜ የደረሰበትን የሚያሳይ ነው። አስቀድሞ እግዚአብሔር በቤተ መቅደሱ ላይ አስቀምጧል። ይሄንን ከውጭ ሽፋን የሚያምር አልነበረም። ያ ክርስቶስን ወደዚህ ምድር በሚመጣበት ጊዜ የሱን outward ውጫዊ ሁኔታ የሚያሳይ የሚገልጽ ነው። እግዚአብሔር እንዴት አድርጎ በጥበቡ ይህንን ለእስራኤሎች እንደገለጸ ነው የምናየው። ነገር ግን እስራኤሎች ወደ በኋላ miss አድርጉት፣ ራሱ ሳቱት። ገና ከቤተ መቅደስ ከውጭው አገልግሎት ከድንኳኑ ከውጭ ከሽፋኑ ክርስቶስ የሚመጣው ክርስቶስ ስትመጡ ከውጭ ስታዩት የሚያምር አይደለም። ብዙዎቹ አልተቀበሉት፣ የተናቀ ነበረ ይላል። አላከበርነውም ይላል። ያ የደረሰበት ነው ክርስቶስ። ነገር ግን ውስጡ ድንቅ ነው። ውስጡ የሚያምር ነው። ቅድስና ነው፣ ፍቅር ነው፣ ሰላም ነው፣ አንድነት ነው። ያንን ነው ይዞ የመጣው። እኔና እናንተ በውጭው አይደለም ዛሬ ህይወታችን ሊወሰን የሚገባው፣ ውስጣዊ beauty ነው የሚፈልገው፣ ውበት ነው የሚፈልገው እግዚአብሔር ከኔና ከናንተ። ያ በውስጥ ያለው ውበት የመንፈስ ፍሬ ነው። ክርስቶስ የመንፈስ ፍሬ ነበረው። እኔና እናንተም ዛሬ ከኛ የሚፈልገው የመንፈስ ፍሬ ነው። ያ የመንፈስ ፍሬ ወደ ውጭ በሚመጣበት፣ ሰዎች በሚቀርቡበት ጊዜ ያዩታል። እግዚአብሔርም እኔና እናንተን የሚጠራው ለዛ ነው። ስለዚህ በአጠቃላይ ቤተ መቅደሱን በምናይበት ጊዜ ይህ ቤተ መቅደስ ክርስቶስን እና የእሱን ስራ የሚያሳይ ነው። እሱ በመጣ ጊዜ፣ ስራውን በሰራ ጊዜ፣ የመጣበትን በጨረሰ ጊዜ ያ ቤተ መቅደስ ክርስቶስን የሚያመላክተው በዚህ ምድር ላይ አላስፈልግም። በሰማይ ክርስቶስ የሚሰራው የቤተ መቅደስ አገልግሎት አለ። ካህኑ እሱ ነው። አሁን የክህነት ቦታውን ወስዶታል። ያንን የሚሰራውን ደግሞ ወደፊት እናያለን። ስለዚህ ዛሬ ክርስቶስ ይህ ቤተ መቅደስ ራሱ ክርስቶስን የሚያመላክት እንደሆነ አይተናል። አሁን ከነገ ጀምሮ የቤተ መቅደሱን ክፍሎች ነው። ነገ የቤተ መቅደሱን ክፍል ማየት እንጀምራለን። በበር ነው የምንጀምረው። ቤተ መቅደሱ በር አለው፣ አንድ በር አለው መግቢያ። ከሱ ነው የምንጀምረው። እግዚአብሔር የሰማነውን ይባርክ። ራሳችንን ለጸሎት ዝቅ እናድርግ። ሰማይና ምድርን የፈጠርክ ቅዱስና ኃያል የሆንክ አምላካችን፣ በውስጣችን ለማደር ስለፈለግ፣ በመካከላችን ልትኖር ስለምትፈልግ፣ ስለምትሻ፣ ሁልጊዜ ስለምትፈልገን እናመሰግናለን። ይህንን ምስጢር እንድንረዳ ጌታ ሆይ እርዳን። በዚህም መመላለስ እንድንችል፣ በተስፋና በፍቅር መኖር እንድንችል እርዳን። ስለሰማህን ስለነበረን ጊዜ እናመሰግናለን። በጌታ በኢየሱስ ስም አሜን።